በሶማሌ ክልል ጅግጅጋ ከተማ ስለ ኢትዮጵያ የተሰኘ የፎቶግራፍ አውደ ርዕይ በኢትዮጵያ ፕሬስ ድርጅት ተዘጋጅቶ ለእይታ ቀርቧል። በአውደ ርዕዩ በ1960ዎቹ ጀምሮ በነበሩ በኃይለሥላሴ፣ በደርግ፣ በኢህአዴግና በብልጽግና የስልጣን ዘመን ውስጥ በሀገሪቱ የተከናወኑ ተግባራትና የለውጥ ጉዞን የሚዳስሱ ክንውኖች በፎቶ የቀረቡ ሲሆን፣ በተለይም በአሸባሪው የህወሓት ቡድን የተሰዉ የኢትዮጵያ የቁርጥ ቀን ልጆችና የወደሙ ተቋማት በስፋት ቀርበዋል። ከዚህ ባሻገርም አሁን ላይ በሀገሪቱ የሚታዩ ችግሮች ዙሪያ ውይይት ተደርጎባቸዋል።
በአሁኑ ጊዜ የሚታዩ ከማንነት ጋር ይሁን ከእምነት ጋር የሚታዩ ጽንፈኝነቶችን በጋራ ታግለን አገር አቁመን አገር አጽንተን ረዥም ታሪክ የመንግስት ታሪክ ያለው አገር እና ሕዝብ መሆናችንን ለዓለም ማስመስከር ይኖርብናል ማለት ነው። ይህን ለማድረግ እንዲቻል የዚህ አይነት ስለ ኢትዮጵያ ያገባኛል፣ የኢትዮጵያ ጉዳይ የእኔ የራሴ ነው ብለን ቆም ብለን አሁን በሀገራችን ያለውን ድልም ፈተናዎችንም በአግባቡ ተገንዝበን ከዚህ ፈተና መውጣት እንደምንችል፣ መሻገር እንደምንችል፣ ኢትዮጵያ እያሸነፈች እንደምትቀጥል ማሳየት ይኖርብናል ማለት። ይሄ የዚህ ትውልድ ኃላፊነት ነው። የአባቶችም የእኛም እና ቀጣይ ትውልዱም ይህን አደራ እንዲሸከም ማድረግ ያስፈልጋል ማለት ነው። ያን በጽናት ሁላችንም ለመቆም እዛም እዚህም የሚስተዋሉ ችግሮችን በሙሉ በልኩ ይዘን ማስተካከል እንድንችል አብሮ መምከር፣ መነጋገር፣ የልዩነት ሀሳቦች ቢኖሩን እንኳን ቁጭ ብለን መክረን አሁን ሀገራዊ ምክክር ኮሚሽንም ተቋቁሟል። በእያንዳንዱ አጀንዳ በዝርዝር ተነጋግረን መልክ ማስያዝ እንችላለን።
ከጊዜ ወደ ጊዜ በዜጎች የሚቀርቡ የተለያዩ መሰረታዊ ጥያቄዎችን ለመፍታት የዜጎቿ አንድነት ወሳኝነት አለው ሲሉ የሶማሌ ክልል ርዕሰ መስተዳደር ሙስጤፌ መሐመድ ተናግረዋል።
የሀገራችን ችግሮች የመሬት ጥያቄ፣ አሁን at least ባለው አረዳድ የመሬት ጥያቄ፣ የብሔር ጥያቄ፣ የዲሞክራሲ ጥያቄ እነዚህ ናቸው ወጥተው ጎልተው ትላልቅ አብዮት ያስነሱት። ሁሉም በተሟላ ደረጃ አልተፈቱም ወይም ትንታኔዎች አልተሰራም። Analysis ኡ ዲሞክራሲ ነው ከተባለ ያው ቅድም የተናገርነው ነገር ሁሉ በዲሞክራሲ ማዕቀፍ ውስጥ የሚገባ ነው። ሰው በነፃ ይናገር፣ ምንድን ነው ውጭ የምናወራውና መድረክ ላይ የምናወራው አይለያይ። ይሄ ሁሉ ከዲሞክራሲ culture ኣችን የመጣ ነው። የመጣ ስለሆነ democratic culture ሲፈጠር ስርዓታችንን የፖለቲካ ፍልስፍናችንን ዘመናዊ አድርገን ከሌሎች ዓለም ተምረን ወደፊት መጓዝ አለብን። ለአሁኑ ደግሞ እንደተነገረው ለዛ ደግሞ ወሳኙ መቻቻል፣ መተማመን፣ ወንድማማችነት የተባሉት ነገሮች ሁሉ ወሳኝ ናቸው።
ሀገሪቷን ወደ ላቀ ደረጃ ለማሻገር ችግሮችን ለመፍታት ከህዝቡ ጋር በየጊዜው መወያየት ሊዳብር እንደሚገባ ተጠቁሟል።
በየቀኑ ታች ወርዶ መሬቱን ህዝቡን ማየት ያስፈልጋል። ሩህሩህ ልብ ያላቸው፣ ስነ ምግባር እውቀትና ችሎታ ያላቸውን ሰዎች በህግ አውጪው፣ አስፈጻሚውና ተርጓሚው ቦታ ጋር ካልመደባችሁ ከኔ ብሔር ስለሆነ ከዛ ብሔር ስለሆነ አይደለም፣ ሰው ስለሆነና ኢትዮጵያዊ ሆኖ ለወገኖቹ ሁሉ እኩል የሚሰራ ካልሆነ never።
በአውደ ርዕዩ ላይ ከፍተኛ የፌዴራልና የክልል ባለስልጣናትን ጨምሮ የሀገር ሽማግሌዎችና የሚዲያ ተቋማት ኃላፊዎች ተገኝተዋል።